السلام عليكم ورحمة الله تعالى وبركاته። ሰላም ሙስሊም እህት ወንድሞቼ፣ ሰላም ክርስቲያን ወገኖቼ፣ እኔ ለሁሉም መልእክት አለኝ ዛሬ። ሙስሊም እህት ወንድሞቼ፣ ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እንዲሰደብ ሰበቡ ማን ነውና ነጃትን ወጥታችሁ በጣም ብዙ ነገር አድርግ እንትን እያላችሁ ነው። አላህ ሱብሓነሁ ወተዓላ የእጇን መቼም ማግኘቱ አይቀርም። እኔ ግን ለእናንተ መልእክት አለኝ። እነጃት ጋር ምን ፈልጋችሁ ምን አለ ብላችሁ ነው ነጃት ጋር ሄዳችሁ የምትሽለጠለጡ ሙስሊሞች፣ ሴቱም ሆኑ ወንድም ሆኑ የራሳችሁ ጉዳይ ሁላችሁም ቢሆን ማለት ነው። ሙሉ እሷን የምትከታተሉ ምን አለ እሷ ጋር ምን ደስ የሚል ነገር ለማየት ነው እሷ ጋር የምትሽለጠለጡት? ማን ተሳደቡ አላችሁ? እውነት እኔ እንጃ። አውዙ ቢላህ ከኛ የማይጠበቅ ነገር እያደረግን ከሌላ ሰው ጥሩ ነገር ስንጠብቅ በጣም እናሳዝናለን አይደል? እሷ እኮ እንድትሳደብ ሰበብ የሆነው እኛ ሙስሊሞች ነን። ማን ተሳደቡ አላችሁ? ሰው ከመቼ ወዲህ ነው በስድብ ቀኙ መልካሙ መንገድ ተከትሎ የሚያውቀው? እንዴ የሙስሊሞች ስብዕና በቃ ያልተላበሰ ነገር ለምን ትናገራላችሁ? ዘይዳችሁ ልጅቷን ለምን ትሳደባላችሁ? አላህን አትፈሩ። መጀመሪያ ራሳችሁ እንድትሳደብ ሰበብ የሆነው ራሳችን አይደል ወይ? በእርግጥ ልጅቷ ማስተዋል የሚባል ነገር የለም። በቃ ያገኘችው እንደ አበደ ውሻ ስትለክፍ ነው የምናያት። እኔ ቲክቶክ መጠቀም ከጀመርኩ ቅርብ ሰዓት ነው፣ ግን ከማውቃት ሰዓት ጀምሮ መልካም ነገር ካፏ አይወጣም። በቃ የቆሸሸ በቃ ብሔርን ከብሔር ዘርን ከዘር ማባላት በቃ የሆነ የምታወራው ራሱ በጣም ያስጠላኝ፣ ትዘጋኛለች እኔ ማለት ነው። እናንተ ግን ምክር አይሉት ሰው በስድብ ተመልሶ የሚያውቅ ይመስል ሄዳችሁ ትሽለጠለጣላችሁ። አላህ አዘወጀልን ነብዩን ታሰድባላችሁ። ዞራችሁ ደግሞ ተሰደብን ብላችሁ ትላላችሁ። ተደፈርን፣ መከበር በከንፈር ይላል ያገሬ ሰው። ነብዩ ሰለላሁ ዐለይሂ ወሰለም ሸፊዑል ኡማ ረሱል ሰለላሁ ዐለይሂ ወሰለም ከቻላችሁ መልካሙን ተናገሩ፣ ካልቻላችሁ ዝም በሉ። አላስ በአላህና በመጨረሻው ቀን ያመነ መልካም ነገር አልያም ዝም በሉ። እኔ እኮ አንደኛ እሷ ጋር ምን ልታገኙ ነው ላችሁ የምትከታተሏት፣ ሁለተኛ ነጃት ሁሌም በሆነ የምታስተላልፈው መልእክት በቃ የዘቀጠ የወረደ ሰይጣን በመኳ ላይ እየተጫወተባት ልጅ ናት። እንዳገኘች ዝም ብላ ያገኘችው የምትለክፍ እንዳበደ ውሻ። ከእሷ ምን መልካም እንማር ብላችሁ ነው ወዲያችሁ እሷን የምትሳደቡት? አላህን አትፈሩ እና እንድንሰደብ ነብዩ እንድሰደብ አላህ እንድሰደብ ሰበብ የሆናችሁ እራሳችሁ ናችሁ። ሲቀጥል ደግሞ ክርስቲያን ወገኖች እስልምና ራጅ ነው፣ እስልምና እንደዚህ ነው፣ እስልምና እንደዚህ ነው እያላችሁ የምትንበጫበጩት ማለት ነው። አንዳንድ መልካም ልጆች አሉ። በእርግጥ እምነታቸውን የሚያውቁ በሰው እምነት ላይ የማይቀልዱ፣ በእምነታቸውም ላይ እንዲቀለድባቸው የማይፈልጉ ቆራጥ አመለካከት ያላቸው ልጆች አሉ፣ ክርስቲያኖች ማለት ነው፣ የኦርቶዶክስ እምነት ተከታዮች። እቺ ልጅ ተራ ነገር ነው የተናገረችው። ምን ችግር አለ? አላህ የስራዋን አይሰጥም እንዴ? አላህ ምንድነው ስራው ብላ የጠየቀች ልጅ ራሱ አጋጥሞኛል ማለት ነው። ዋይ አላህማ የስራዋን ይሰጣታል። ነገር ግን እዚህ ምድር ላይ እንደፈለገች ትሁን ብሎ በድን እንድትቀልድ የሚፈቅድላት የለም። ገባችሁ አይደለም? ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ኸጡል አህመር በቃ ምንም አንደራደርም በዲናችን። ለምን እኔ የእናቴ የምዬ ልጅ አይሆንም? በዲናችን ቀልድ የለም። ዲን ከኛ በቃ ከህይወት በላይ ነው። አይገባችሁም እንዴ እናንተ? ቆይ ከህይወት በላይ ነው። Please የክርስትና እምነት ተከታዮች በማያገባችሁ አታለቅልቁ። ወይ እወቁ ወይ ደግሞ ዝም በሉ በማያገባችሁ ነገር። አሁን እሷን እየደገፋችሁ ባልሆነ ተውት። የእኛን ሃይማኖት እናንተ ስትሰደቡ፣ እናንተ ስትዘለፉ፣ የእናንተ አምላክ ብላችሁ የምታመልኩት ነገር ሲሰደብ እናንተ ዝም በሉ አፋችሁን ዘግታችሁ። ስለኛ ግን አያገባችሁ። ምን እንደምናደርግ እናንተ አታስተምሩንም ማለት ነው። ዲነል እስላም ማንንም አያርድም ያላግባብ። የሰራችው የተናገረችው ነገር ከድንበር ያለፈና ከሀቅ ያለፈ ነገር ነው። ስለዚህ ሁክም አለው። ዲነል እስላም ለሁሉም ነገር ሁክም አለው። እስልምና አራጅ ነው።
ትታረዳ፣ የራሷ ጉዳይ። ለምን እምነት ትሳደባለች? ለምን የዓለማቱን ጌታ እሷን የፈጠረ ፍጡሩን ሁሉ የፈጠረ አምላክ ሰማይ፣ ጨረቃን፣ ምድርን፣ እኔን፣ አንቺን የተለያየ በቃ ሁሉን ነገር እዚህ ምድር ላይ እዚህ ላይ ያለ ነገር ሁሉ አስተናባሪ የሆነ አምላክ ነው የተሳደበችው። ገባችሁ አይደለም? ድንግል ማርያም እያላችሁ ወላዲት ማርያም ነው እያላችሁ የምታመልኳት፣ ኢየሱስ ክርስቶስ እያላችሁ የምታመልኩት፣ መድኃኔዓለም እያላችሁ የምታመልኩት፣ ገብርኤል፣ ሚካኤል፣ አብርሃም ምናምን እያላችሁ የምታመልኩት ያንን ሁሉ ፍጡር የፈጠረ አንድ አምላክ ነው የተሳደበችው። ገባችሁ አይደለ? ማመን ያለማመን እሱ ጋር እናንተ ጋር በዚህ መኑ በዛ አትመኑ እየተከራከርኩ አይደለም። ግን የፍጡሮች ሁሉ ፈጣሪ የሆነውን አምላክ ነው። እንዴት እናንተስ እንዴት ብትደፍሩ ነው? አላህ የስራዋን አይሰጣትም እንዴ? ለምን እንደዚህ ታረጓታላችሁ? ምናምን ሲጀመር ምን አደረሳት? ግለሰብ ነው እንጂ የሰደባት፣ ግለሰብ ነው እንጂ የሰደባት ማን? ረሱል እሷን ተሳድቧል እንዴ? አላህ ሱብሓነሁ ወተዓላ እሷን ተሳድቧል? አላህማ መሃሪ ገፉር ረሂም የሆነ ጌታ ነው። አላህ አዛኝ ሩህሩህ ነው። በዝነቱ ነው ይሄን ሁሉ ወንጀል ይሄን ሁሉ ነገር እየተናገረን በቃ እሱ በሰራው እስትንፋሴ ምላስ በሰጠን ነገር ሁሉ መልካም መስራት መልካም መናገር ያቃተን፣ እሱን ማመስገን ያቃተን፣ ነገር ግን ለስድብ ይህን ያክል በቃ ይህን ያክል እኔ እንጃ ምን ማለት እንዳለብኝ ራሱ አላውቅም። የቻለ ያመስግን፣ ያልቻለ ደግሞ ዝም ይበል። የቻለ መልካምን ይስራ፣ ያልቻለ ደግሞ በቃ የስራውን ያገኛል። ምን አደረሳት? ምን አደረሳት? ነብይ ላይ በጅህልና ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ከመምጣታቸው በፊት ሴት ልጅ ትቀበር ነበር ከነሩዋ። ከዛ ዙልም ሁሉ ከዛ ሁሉ ጨለማ ያወጡ ነብይ ናቸው። ስለዚህ ክርስቲያኖች በማያገባችሁ ገብታችሁ እስልምና ራይ ነው ስትሉ መስማት አንፈልግም አበደን ማለት ነው። ከፈለጋችሁ ቅዱስ ቁርአን መግዛት የቻላችሁ ገዝታችሁ አንብቡ። መግዛት ያልቻላችሁ ደግሞ ስልካችሁ ላይ አውርዳችሁ ቁርአንን ከነ ትርጉሙ ማንበብ ትችላላችሁ። እስልምና ሃይማኖት ዝም ብሎ ረዱ፣ ዝም ብሎ ፍለጡ፣ ቁረጡ አይልም ማለት ነው። ይልቁንስ ባንነካካ ይሻላል፣ አርፋችሁ ቁጭ ብትሉ ማለት ነው። ሀዛ ወላሁ አለም። መልእክቴ ይደርሳችኋል ብዬ ተስፋ አደርጋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን። አላህ ሱብሃነሁ ወተዓላ ነጃሳዎችን ከምድረ ገጽ ያጥፋልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን ባይን የመጣሽ። السلام عليكم ورحمة الله وبركاته። أهل السعوديين أبيكم اليوم قولوني أبشر. طلبت منكم طلب واحد، تكفون يا شباب، تكفون يا شباب السعوديين والشابات، يا أهل الشرف، والله كلكم على رأسي. أبي منكم طلب واحد اليوم، إن شاء الله ما تردوني. وهذه البنت ساكن في جدة، قبل يومين قاعدة على اللايف وتسب الله وتسب الرسول صلى الله عليه وسلم. هذه الخدامة ساكن في بيتكم مع أطفالكم، لا حول ولا قوة إلا بالله، ومستخدمة شبكتكم، وأنتم تصرفون عليها وعلى مشان أولادكم. وهذه اللي ما تستحي على وجهها قاعد تسب الرسول صلى الله عليه وسلم، تقول أنتم المسلمون كلاب محمد، وتسب الله. ماني أستطيع أن أقول ما قالت قبل يومين على التيك توك. أين أحباب الرسول صلى الله عليه وسلم في السعوديين؟ أما بكى رسول الله صلى الله عليه وسلم لشوقة لنا؟ أما بكى محمد عليه الصلاة والسلام لرؤيتنا؟ اليوم حتى وصلت الخدامة تسب رسول الله صلى الله عليه وسلم، وهي ما زالت من بلاد المسلمين، وهي ما زالت من بلاد الشرف، من بلاد محمد عليه الصلاة والسلام، من سعودية، بلاد المحترم، بلاد الشرف، هذه تسب رسول الله صلى الله عليه وسلم. أين الشابات والشباب والشيوخ السعوديين الذين يفدون لرسول الله صلى الله عليه وسلم روحهم وأموالهم وأهلهم؟ أين أنتم؟ تكفون يا شباب، انشروا لي هذه المقاطع حتى يوصل إلى حكوم السعوديين. فلازم تمسكون هذه البنت، فلازم تفتشون بيوتكم حتى تمسكونها وتستسلمون للشرطة السعوديين. ماذا نقول بكرة لما نلتقي مع رسول الله صلى الله عليه وسلم؟ وماذا نلتقي لله لما نلتقي لله؟ ماذا نقول؟ تكفون يا شباب، أبوس رجليكم، هاي تحت رجليكم،